Kanneen na dhahee waa keenya lubbuu takkaan nuti hin baanu gargar kan nu diiguuf yaadu dhugaa namaati bar kan nu
ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ከጊዜ ወደ ጊዜ ወንጀል እየተበራከተ ነው። በጣም ነው የሚያሳዝነው። ነፍስ ይማር፣ ነፍሷን በአጸደ ገነት ያኖራት እያልን በጣም የሚያሳዝን ነገር ነው ማለት ነው። አብዛኞቻችሁ ኦሮምኛ ዘፋኝ ነው እና አርቲስት ነው። በጣም ነው የሚያሳዝነው። እሱም እጁን ሰጥቷል ገድያታለሁ ብሎ ማለት ነው። ጀርመን ነው የሚኖረው። ሌላው ደግሞ የልጁ እናት አይደለችም። እቺ ሁለተኛ ሚስቱ ናት። ከኢትዮጵያ ነው አግብቶ የወሰዳት ማለት ነው። እና በጀርመን ከአንድ ቀን በፊት በእንደዚህ አይነት መልኩ ሙዚቃ ሲጫወቱ ቪዲዮ ቀርጻ ለቃለች ማለት ነው። ምን እንደተፈጠረ ምን በመሀላቸው እንደገባ አይታወቅም። እና በነገራችን ላይ ቅናት መንፈስ ካለ ትዳር አይጸናም እና ከፌስቡክ ፔጁ ላይ ሌሎች ወንዶች ሚስቱን እንደሚወዷት እንደምትማግጥበት አይነት ነገር አድርጎ መረጃ በጽሁፍ አስቀምጦ ነበር ማለት ነው ፌስቡክ ላይ። እና ከሶስተኛ ቀን በኋላ ገደላት ማለት ነው። በጣም ነው የሚያሳዝነው። መፍታት እያለ መተው እያለ የሰውን ነፍስ ማጥፋት ልክ አይደለም እና ሴትም ሆነ ወንድ የቅናቱ ገደብ ቢኖረው አሪፍ ነው። እንደዚህ የሰውን ሕይወት የሚያስጠፋ አይነት ቅናት በጣም ነው የሚያስጠላው ማለት ነው። እሷ የልጁ እናት አይደለችም። በቅርብ ጊዜ ነው የተጋቡት። የልጁ እናት መስር ነው ያለችው፣ ማለትም ግብጽ ነው ያለችው። እቺ የልጁ እናት አይደለችም። ግን ልጁ እሱ ጋ ነው የሚኖረው። በእርግጥ ግን የልጁ እናት አይደለም። እቺ ሁለተኛ ሚስቱ ነች ማለት ነው። እና በጣም ነው የሚያሳዝነው። እኔ በጣም ነው አንጀቴን የበላች። ወጣት ነች፣ ልጅ ነች። ግን በመሀላቸው ምን እንደገባ በማይታወቅ መልኩ ገሏታል ማለት ነው። ከገደለም በኋላ ጀርመን ነው እጁን ለፖሊስ ሰጥቷል። ወንጀሉን አምኗል፣ ተናዟል ማለት ነው። በጣም የሚያሳዝነው ነገር ያው እንደ ኢትዮጵያ አይደለም ፍርዱ። በእርግጥ የእሱ የሚገባውን ፍርድ እስከ ሞት ፍርድ ድረስ ሊፈረድበት ይችላል። ግን እሱ የሞት ፍርድ ተፈረደበትም ምንም አለበትም የልጅቷ ሕይወት ገና በልጅነቷ በወጣትነቷ መቀጠፏ በጣም ነው የሚያሳዝነው ማለት ነው። እና እንደነዚህ አይነት ወንጀሎችን በምን አይነት መልኩ መከላከል እንዳለብን መፍትሄ እንኳን የለውም። ገባችሁ አይደለ? እና ቢያንስ ማንኛውም ሰው ትዳር ውስጥ እስካለ ድረስ እንደነዚህ አይነት እርምጃ ወይ ደግሞ እንዲቀና አንዳንድ ሰዎች ሆነ ብለን ትዳር ውስጥም ስንሆን ትኩረት ለማግኘት ብለን እንዲቀና የምንፈልግ ሰዎች አለን፣ አንዳንድ ሰዎች ማለት ነው። እንደነዚህ አይነት ነገሮችን ከማድረግ ተነጋግሮ መፍታት፣ ወደዚህ ጸቡ እንደዚህ አምርቶ የአንድን ሰው ሕይወት እስከ መቅጠፍ ድረስ የሚያደርስ ሳይሆን ተነጋግሮ የሰው ልጅ አብሮ መኖር ከቻለ አብሮ ይኖራል፣ ካልኖረ ደግሞ ይፋታና ደስ ያለውን ሕይወት መጀመር ይችላል ማለት ነው። ዓለም የዓለም መጨረሻ አይደለም መፋታትም መለያየትም አልተለመደም። በእርግጥ በሰላም መለያየት አብዛኞቻችን አብሶ ሀበሻ ችግር አለብን። ከኔ ከተለየ ወይ ከተለየች ከኔ የተሻለ ህይወት ትኖራለች፣ ከኔ የተሻለ ህይወት ይኖራል የሚለው የቅናት መንፈስም ተጠናውቶን መሰለን ፍቺ እንኳን ሲባል ራሱ ፍርድ ለፍርድ ቤት ተካሰን በግድ ፍታኝ አትፍታኝ፣ ፍቺኝ አትፍቺኝ ነው። እና እንደዚህ አይነት ነገሩ ቀርቶ የሰው ልጅ አብሮ በሰላም አብሮ መኖር ከቻለ አብሮ እንዲኖር፣ አብሮ መኖር ካልተቻለ ደግሞ ተፋቶ በሰላም መኖር እያለ ህይወትን እንደዚህ የሚያስቀጥፍ ደረጃ መድረስ ልክ ነው ብዬ አላምንም ማለት ነው። ለምን ህይወት ውድ ነገር ናት። ዳግም ልናገኛት የማንችል፣ ዳግም እድል የሌለን፣ አንዴ ካለፈ አለፈ ነው። እና እሱም ከአሁን በኋላ እሷም ወደማትመለስበት ሄደች፣ እሱም ደግሞ እድሜ ልኩን ፀሐይ ወይ ደግሞ ውጪ እንደናፈቀው ይቀራል። በእርግጥ የሞተ ነው የሚጎዳው፣ ግን ቢሆንም እሱም ልጅ አለው፣ ብዙ ነገሮች አሉትና ያንን ቀድሞ አለማስተዋል፣ በስሜታዊነት የምናደርገው ነገር ዋጋ ያስከፍላልና በስሜታዊነት ከመወሰናችን በፊት ትዳር ውስጥ ስንኖር ደግሞ ተነጋግረን መግባባት በንግግር መፍታት እያለ በእንደዚህ አይነት መልኩ በስሜታዊነት በእርግጥ እገላታለሁ ብሎም ላይሆን ይችላል ወቅቱ ላይ ይሄ ነገር happen ያደረገው። ቢሆንም ግን በስሜታዊነት ከምንወስን በእርጋታ ነገሮች ካለፉ በኋላ ቁጭ ብለን ብንነጋገር ባይ ነኝ። ብቻ ከባድ ነው አሁን ያለንበት ሁኔታ።